ግን ኢየሱስ ጌታ ነው። እግዚአብሔር ይችላል አይደል? ነው አይደል? ምን ነው አይችልም? ዲያዎጆ እንደዚህ ነው እንጂ። ጌታ ይባረክ። ትንሽ ደቂቃ እወስዳለሁኝ። አንድ ክፍል አብረን እንመለከታለን። ወደ እርሱ ማደግ፣ ወደ እርሱ ማደግ፣ ወደ ማን? ወደ እርሱ ማደግ። መቼም ሁላችንም እንጸልያለን። ሁላችንም የልብ መሻት አለን፣ ፍላጎት አለን። እግዚአብሔርን መምሰል ወይም እግዚአብሔርን ማስደሰት የማይፈልግ ሰው ማንም የለም አይደለም። ሁሉም ሰው የትኛውም ሃይማኖት ውስጥ ያለ ሰው በሙሉ ብትጠይቁት እግዚአብሔር የሚባለውን ለማስደሰት ነው ጥማታቸው፣ እርካታ፣ ፍላጎቱ። ሰው ተራራ የሚወጣው፣ ተራራ የሚወርደው፣ ከሀገር ሀገር የሚንከራተተው፣ ቆሎ እየቆረጠመ ትንሽዬ ውሃ እየጠጣ እንትን የሚለው እግዚአብሔርን አስደስተዋለሁ ነው አይደል? ግን ሰዎች ከዛም ያልፋሉ። እግዚአብሔርን ለማስደሰት ብለው ሰዎችን ይገድላሉ። የእግዚአብሔር ጠላት ያሉትን ሰው አንገቱን ቆርጠው ይጥሉታል። ለማን ቀናተኛ ሆነው? ለእግዚአብሔር ቀናተኛ ሆነው። ኢየሱስ እንደዛ ይላል አይደል? እናንተን እያሳደዱ ምን የሚመስሉበት ቀን ይመጣል። እግዚአብሔርን የሚያገለግሉ ግን እናንተን እያሳደዱ እኮ ነው አይደል? እናንተን እየገደሉ ነው፣ እናንተን እያሰሩ ነው። ያ ሳውል የሚባል ሰው ጳውሎስ ያንን ሁሉ ስልጣን ተቀብሎ ከሀገር ሀገር ይሄድ የነበረው ምን ለማድረግ፣ ለምኑ ቀናተኛ ሆኖ ነው? ለሕጉ ቀናተኛ ሆኖ። ለማን? ለእግዚአብሔር ቀናተኛ ሆኖ። ምንድን ነው የእናንተስ ፍላጎት? የእናንተስ መሻት? እንዴት ነው እግዚአብሔርን ልናስደስተው የምንችለው? በምንድን ነው እግዚአብሔርን ልናስደስተው ወይም ልናረካው የምንችለው? ምን ብናደርግ፣ ማንን ብንመስል፣ ወዴት ብንሄድ፣ ምን ብንከፍል፣ የገንዘባችንን ስንተኛ አውጥተን ብንሰጥ ነው እግዚአብሔር ደስ የሚለው? ካሉን ልብሶች ስንቱን ለሌላው ስንሰጥ ነው ደስ የሚለው እግዚአብሔር? ካለን ምግብ ስንቱን ለእኛ ሌላውን ለሌላው ሰጥተን እንዴት ነው እግዚአብሔርን የምናስደስተው? አንዳንዱ ራሱን suffer እያደረገ ራሱን እየጎዳ ማንን የሚያስደስት ይመስለዋል? እግዚአብሔርን የሚያስደስት ይመስለዋል። ከዛ ሰው መሀል አንደኛው እኔ ነበርኩ። የሆነ አንድ ባህታዊ እንትን ሰጠኝ፣ ሰንሰለት። እና ለጸሎት ገብተን 2 ሳምንት የሆነ እንትን ውስጥ ገዳም ነው እና የሆነ ቤት ውስጥ ገብተን፣ ቤት አይደለም፣ በጣም ታሽጎ የነበረ፣ ማለት ተዘግቶ የነበረ ቤት ነው። እና እዛ ስትገቡ ከአዲስ አበባ ነው፣ የከተማ ልጆች ነን። እዛ ገባን ሁለት ሆነን እና ልክ ሲከፈት እንትኖቹ ናቸው አቀባበል ያደረጉልን፣ ቁንጫ ነው አቀባበል ያደረጉልን። እና ከምሬ እንደዛ አይነት ቁንጫ በልቶኝ አያውቅም። እና ግን ቁንጫው እየበላ የሆነ የፈላ ትኋን አለ። ትኋኑ ላያችን ላይ እየወጣ እነሱስ ያለኛ ማን አላቸው? እነሱ እንኳን እንትን ማድረግ ፈርተን ማለት ነው። ያን ያህል ራሳችንን suffer በማድረግ ማንን ለማስደሰት? እግዚአብሔርን ለማስደሰት። እና ሌሊት መጥቶ ሰውየው እንትን ሰጠን፣ ሰንሰለት ሰጠን እና ስትጸልዩ በሰንሰለቱ ራሳችሁን እንትን እያደረጋችሁ ብሎን ማለት ነው። እና እየጸለይን ማረን ማረን፣ በግዕዝ ታውቁታላችሁ፣ እግዚኦ መሐረነ ክርስቶስ ይባላልና እያልን 12 12 ጊዜ እንትናችንን ሰውነታችንን ገርፈን ጀርባዬ እንዴት ተላልጦ እንደነበር፣ ያን ሁሉ ስናደርግ የነበረው ስለ አንድ ነገር ነበር፣ እግዚአብሔርን ደስ ለማሰኘት። ይሄ ታሪክ አይደለም። ዛሬም ሰዎች በእንደዛ አይነት ህይወት ውስጥ አሉ። ዛሬም ሰዎች በእንደዛ አይነት ህይወት ውስጥ አሉ። ያንን ሰንሰለት ያልኩትን ሰንሰለት ለብሰው የሚተኙ ሰዎች አሉ። ምክንያቱም ሲተኙ comfort አይሰጥም፣ ይቆረቁራል፣ እንትን በጣም ነው የሚያመው። እንዳይተኙ ማለት ነው። ያንን አድርገው ነው እንትን የሚሉት። ሌሊት እንቅልፍ እንኳን ቢወስደኝ ያ ቁርቋሬው ስለማያስተኛኝ ተነስቼ እጸልያለሁ ብለው ማለት ነው። ተክለ ሃይማኖት የሚባል ሰውዬን ታሪክ ሰምታችኋል። 7 ዓመት በአንድ እግሩ ምን አድርጎ እኔ መቆሙ ብቻ አይደለም ግን እንዴት እንደሳሉት ተመልከቱ። ሰውየው ዝም ብሎ አይደለም የቆመው። አንድ ጦር እዚህ ጋር፣ ሌላ ጦር በዚህ ጋር፣ አራት ጦር እንደዚህ አድርጎ ነው። ስለዚህ ደክሞት እንደዚህ ሲል ይሄኛው ይወገዋል ማለት ነው። ተውት፣ ምናባዊም ይሁን የሆነም ያልሆነም ነገር ይሁን፣ ግን ያ ሁሉ ነገር የተሳለው ሰው በዛ ውስጥ ማንን ምን ሊያደርግ ነው? አንድ አቡነ ገብረ መንፈስ ቅዱስ የሚባል ሰውዬ ደግሞ ልንገራችሁ። እየጸለየ እያለ አሞራ መጣችና አይኑን እንትን አደረገችው እና እንደሌላው እንትን አላረጋትም፣ ጠምቷት ይሆናል እና አይኔን እንትን ትበል። ሌላ አንድ ስምዖን የሚባል ጫማ ሰፊ ደግሞ ልንገራችሁ። አንድ ሴት ጫማ ልታሰራ እሱ ጋር መጣች እና ወደደችው። ጫማውን ሰፋላት፣ ሰጣት። በሌላ ጊዜ ደግሞ መሄድ አስፈለጋት። ስለዚህ ያልተቀደደ ጫማ ይዛለት ሄደች። ቢያየው ጫማው ምንም መሰፋት አያስፈልገውም። ለምንድን ነው ያመጣሽው አላት። ጫማው እንድትሰፋልኝ። No፣ ይሄ ጫማ እኮ እንትን ያለ ነው፣ መሰፋትም አያስፈልገውም፣ አዲስ ጫማ ነው ይላታል። እንግዲያውስ ዓይንህን ወድጄው ነው አለችው። እና የጫማ ሰፊ እንትን ነበረው ይላል መጽሐፉ። ምንድነው የጫማ መስፊያው ወስፌ አንድ አይኑን አወጣና ይኸው ብሎ በሳህን ሰጣት። ይሄን ያደረገው ለምንድን ነው? ለጽድቅ እኮ ነው። እግዚአብሔር ምን ሊያደርግ? ሊያስደስት። አሁን ይሄን የሰማ ሰውዬ ተቀምጦ ይሄንን ታሪክ የሰማ ሰውዬ ምን ብሎ ነው የሚኖረው? እንዴት ነው ታዲያ እሱ እግዚአብሔርን ሊያስደስት የሚችለው? ከስምዖን እንዴት ይበልጣል? ዓይኑን ካጠፋው ከገብረ መንፈስ ቅዱስ እንዴት ይበልጣል? 7 ዓመት ከቆመው ከተክለ ሃይማኖት እንዴት ይቆማል? እንዴት ይበልጣል? እንዴትስ እግዚአብሔር በተክለ ሃይማኖት ደስ የሚለው ከሆነ አንድ ቀን 10 ደቂቃ የጸለውን ሰውዬ ከተክለ ሃይማኖት እኩል እንትን ሊያደርገው ይችላል? ስለዚህ ሰውየው ተክለ ሃይማኖትን ቢያመልክ፣ ቢሰግድ፣ ለተክለ ሃይማኖት ቢዘምር አትፈርድበትም። ምክንያቱም ተነግሮታላ። ተክለ ሃይማኖት ስንት ዓመት ቆሟል በአንድ እግሩ? 7 ዓመት። ይህን የሰማ ሰው እንዴት ነው ታዲያ እግዚአብሔር እንዴት ልባቸው እንደሚከብድ ተመልከቱ። እንደገና እንዴት እግዚአብሔርን ሰው ሩቅ እንዳደረገው ተመልከቱ። እንዴት ሩቅ እንዳደረገው። ተክለ ሃይማኖት እንኳን ሲጠየቅ ምን አለ? ጸድቀሃል ወይ ብለው ጠየቁት። No፣ መጽደቄን አላውቅም። ስንት ዓመት የቆመው ሰውዬ? 7 ዓመት የቆመው ሰውዬ። ታዲያ አሁን አንተ ትላንትና መጥተህ እንዴት ጸድቄያለሁ ትላለህ? እንዴት ሊል ይችላል ያ ሰውዬ? እስራቱ ምን ያህል እንደሆነ ተመልከቱ። እስራቱ ምን ያህል እንደሆነ፣ ምን ያህል በጣም እንትን እንደሆነ ተመልከቱ። የሰው ላይ የጫኑት ቀንበር። አሁን በዚህ ውስጥ ያለ ሰውዬ እግዚአብሔርን ለማስደሰት ምን ማድረግ አለብህ ምንድን ነው የሚለው? እኛስ እንዴት ነው? እኛም ከዛ ነው የመጣ ነው እኮ አይደል? ያ ኮተት አለ እኮ እኛም ጋር። እዚህ መተን አለ ምን አይልም፣ ያ አይለቅም እኮ። በጣም ስር የሰደደ ነገር ነው። በጣም ሲከመርብን የነበረ ነገር ነው። በአንድ ጊዜ አይለቅም። እዚህ መተን ያንን አዲሱን ህይወት ምን ማድረግ አንችልም፣ መለማመድ አንችልም። ምክንያቱም የበፊቱ ምን ይለናል አለ፣ ምን ይለናል፣ ይጎትተናል። ስለዚህ እዚህ መጥቶ ትንሽ ጸጋ ፍንጥቅ ያለለት ሰውዬ ተክለ ሃይማኖትን የሆነ ይመስለዋል። ነው እኮ፣ ነው እኮ። ከዛ እዚህ የሚያገለግለውን ሰውዬ እኛም የምናየው በማን አይን ነው? እናውቃለና ስለ ተክለ ሃይማኖት፣ በተክለ ሃይማኖት አይን እናየዋለን። የሚበላ አይመስለንም። እኔ በእውነት የጠየቀኝ ሰው ነበር ከዚህ በፊት፣ ዳዊት ትበላለህ ወይ ምግብ አለ። ምክንያቱም ምን ተፈጠረ? የሆነ class ተፈጠረ። ለዛ እኮ ነው ሰውየው ዛሬም በራሱ አይደለም እንትን የሚያደርግ፣ በራሱ መቅረብ ወደ እግዚአብሔር እንደሚችል ገና ምን አላለም። ስለዚህ የሆነ የሚጸልይለት ሰውዬ ይፈልጋል። የሆነ እንትን የሚልለት፣ ትንቢት የሚናገርለት ሰውዬ ይፈልጋል። እሱ ጋር እንዳለ አይደለም የሚረዳው፣ ማን ጋር እንዳለው ነው፣ ሌላው ጋር እንዳለ ነው። ለምንድን ነው እንደዚህ የተሳለብን? ምክንያቱም ሰው ወደ እግዚአብሔር ይቀርባል ብለን የምናስብበት ነገር፣ እግዚአብሔርን ይመስላል ብለን የምናስብበት ነገር፣ የተማርነው ነገር፣ የተነገረን ነገር በጣም የተለየ ነው ወገኖች። ስለዚህ ለእኛ ሰማይ ሩቅ ነው፣ ለእኛ እግዚአብሔር ሩቅ ነው። ምንም እንኳን በክርስቶስ እኮ ቅርብ ነው እየተባለ ቢነገረንም ግን የምር ሩቅ ነው እግዚአብሔር ለእኛ። ዛሬም ከኛ ጣራ፣ ከኛ ልብ፣ ከኛ አእምሮ፣ ከኛ ሰማይ ውጪ ነው እግዚአብሔር። ዛሬም እግዚአብሔር ሌላው ሰውየው ጋር ያለ ነው የሚመስለን፣ እኛ ጋር ያለ አይመስለንም። ነው አይደል? ስለዚህ ወደ church ስንመጣም ልንቀበል ነው የምንመጣው፣ ልንሰጥ አይደለም የምንመጣው።
እግዚአብሔር በእንትና በኩል ይናገረኛል ብለን ነው የምንመጣው። እግዚአብሔር በእኔ በኩል ይናገረኛል ብለን አንመጣም። ስለዚህ all the time የሆነ ሰውዬ show up እንዲያደርግ ምን እንላለን? እንጠብቃለን። ሙሴ ትዝ ይላችኋል፣ በሁለት ነገሮች መሀል እንትን አደረገ፣ ተወጠረ። እግዚአብሔር እኮ ሙሴን ጠርቶት ነግሮታል። እኔ ከአንተ ጋር ነኝ ነው አይደለም? Hello ነው አይደል? ከአንተ ጋር ነኝ፣ ምን አትልም፣ አልተውህም ብሎታል። ግን ከፊት የኤርትራ ባህር በጣም ያስፈራል። ድምፁ ራሱ ግርማው ያስፈራል። ከፊት አለ፣ ከኋላ ደግሞ የፈርዖን ሰረገሎች ወታደሮች እየተከተሏቸው ነው፣ መጥተዋል። በመሃል ከሙሴን ተማምኖ የወጣው ህዝብ ደግሞ ይጮኋል፣ ልታስፈጀን ነው፣ ይኸው ፈርዖን መጣ፣ ማን አለ ከፊት? ስለዚህ በዚህም በዛም ምንድን ነው? ሞት ነው። ወይ ገብተው ያልቃሉ፣ ወይ ይደርሱባቸውና ምን ይሏቸዋል? ይገሏቸዋል። ሙሴ ግን ምን አለው? ነው አይደለም? ሙሴ ግን ቃል አለው፣ ተስፋ ተሰጥቶታል። ይዘው ውጣ ነው የተባለው፣ እሱ ነው ይዟቸው የወጣው። ሙሴ ምን ማድረግ ጀመረ ይላል መጽሐፉ። ሙሴ ወደ እግዚአብሔር ጮኸ። እሱ እኮ ምን ማድረጉ ነው? መጸለዩ ነው ሙሴ። እግዚአብሔር ግን ምን አለው? ለምን ትጮህብኛለህ አለው። ኢየሱስ ጌታ። በእጅ በትር ያለ አይደለምን? ሙሴም ከምን ነበር የጠበቀው? ከሌላ ቦታ እንዲመጣ ነበር የጠበቀው። እጁ ጋር ግን ምን አለ? እጅ ላይ በትር ያለ አይደለም ወይ? ምኑን ምታው አለው። ምታው። ሰው ሙሴንን ሁላችን ነው የሆነ ሰውዬ ጋር ነው የሆነ ነገር እንዳለ የምንጠብቀው፣ እኛ ጋር እንዳለ አልተረዳንም። እየሰማችሁ ነው? እየሰማችሁ ነው? እኛ ጋር እንዳለ አይደለም የሚገባ ነው። Somebody ጋር ነው። የሆነ ሰውዬ አለ፣ የሆነ የተቀባ ሰውዬ አለ። ከዚህ በፊት ነግሬያችኋለሁ። የሆነ ለአገልግሎት ሄደን ዳዊት ስትመጣ አንድ በጸጋ የሚያገለግል ሰው ደግሞ ይዘናል። እኔ በጋዝ ነው እንዴ ማለት ገብቶኛል እኮ ምን ማለታቸው እንደሆነ። አንድ ምን የሚል ሰው እዛ ጋር ጥቁር ሻሽ ያሰርሽ ሴትዮ አለሽ የሚል ሰው እየፈልገው ነው። ሰው የሆነ እንትን የሚያደርግ ሰውዬ እንደዛ ሆኗል። መተንም እግዚአብሔር በልጁ በክርስቶስ እየተናገረን ስማችን እስካልተጠራ ድረስ እግዚአብሔር የተናገረን አይመስልም። አልሄዳችሁም? እንደዛ ብላችሁ ዛሬ እግዚአብሔር ስሜን ጠርተህ እንድትናገረኝ እፈልጋለሁ። ከዛ ደግሞ እግዚአብሔር ከጎን ያለውን ሰውዬ ይጠራዋል። ጌታ ይባረክ። አንደኛ ቆላስይስ ላይ እንደዚህ ይላል። ምዕራፍ 2 ቁጥር 1 ላይ ስለ እናንተና በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና ልባቸው እንዲጸና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ እንላለሁ። በሥጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁን በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። ምኞቱን እየነገራቸው ነው አይደለም? ምንድነው የምመኘው እያላቸው ነው። ልባቸው እንዲጸና በፍቅርም ተባብረው በማስተዋል ወደሚገኝበት ወዴት? ወደ ምን? ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱን ማን? ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና። አራት ነጥብ። የእግዚአብሔር ምስጢር ምንድን ነው? ክርስቶስ ነው። የተሰወረ መዝገብ በማን ነው? የተሰወረ የጥበብና የእውቀት መዝገብ ሁሉ በማን ነው? በክርስቶስ ነው። ስለዚህ ይህንን ምስጢር ደግሞ ምን እንዲሉ እንዲያውቁ እጋደላለሁ። ወዴት እንዲደርሱ? በማስተዋል ወደሚገኝበት ወዴት? ወደ መረዳት ባለጠግነት፣ ብዙ ባለጠግነት አለ አይደል? የምታውቁት የምናውቀው ጥሩ ነው። ሁሉም ባለጠግነት ነው አይደል? ግን አሁን ጳውሎስ ስለ ሌላ ባለጠግነት እያወራ ነው። ምን ስለሆነ ብልጥግና ወደ መረዳት ባለጠግነት። ስለዚህ የሆነ ነገር እንድንረዳ ፈልጓል። መረዳት ብቻ አይደለም ደግሞ በዛ መረዳት ምኖች እንድንሆን፣ አሜን፣ ምኖች እንድንሆን፣ ባለጸጎች እንድንሆን። ምንድነው ባለጸጋ የሚያደርገን? ምንድነው ያ የመረዳቱ ባለጸግነት? አንድ ነገር አለ አለ። ምንን በማወቅ ነው ሰው ባለጸጋ የሚሆነው? ያንን የተሰወረው የእውቀትና የጥበብ ምን መዝገብ፣ እርሱ ማን? ክርስቶስን። ክርስቶስን ማወቅ ምን ያደርጋችኋል እያለ ነው? ባለጠጎች ያደርጋችኋል። ምክንያቱም ክርስቶስ ለሁሉም አይደለም ማለት ነው። እርሱ ምንድን ነው? የተሰወረ የጥበብና የእውቀት መዝገብ ነው። የማን ሚስጥር ነው? የእግዚአብሔር ሚስጥር ነው። እግዚአብሔር ሚስጥር ከነገራችሁ የሚነግራችሁ ስለ ክርስቶስ ነው። እግዚአብሔር ሚስጥር ሲነግራችሁ የጎረቤታችሁን እንትን ጓዳ ጎድጓዳ አይደለም የሚነግራችሁ። እግዚአብሔር አይደለም እንደዛ። አሜን። እግዚአብሔር እንደዛ አይደለም። እግዚአብሔር እሱ አይደለም። እግዚአብሔር ሚስጥሩ ማን ነው? ክርስቶስ ነው። ሰው አሁን ክርስቶስን ማወቅ ማንን ማወቅ ነው ማለት ነው? እግዚአብሔርን ማወቅ ነው ማለት ነው። አሁን ሚስጥር አለ አለ። ምን ያላለ ነው? ሚስጥር ምን ማለት ነው? No፣ ድብቅ ብቻ አይደለም እኮ። ሚስጥር ምንድን ነው? ለማንም ምንም የማትሉት ነው። የማትነግሩት እኮ ነው አይደለ? ለማን ነው የምትነግሩት? በጣም ቅርባችሁ ለሆነ ሰው አይደል? እንደው ሚስጥሩን ስታወሩ ሚስጥር መሆኑ ራሱ ያስታውቃል። ወደ ጆሮ ጠጋ ብላችሁ ነው አይደል? ምን ብታረጉ እዚህ ላይ ቆመን ሚስጥር እንናገራለን እንዴ? አንናገርም እንኳን። እንደዛ ከሆነ ደግሞ ምን መሆኑ ቀርቷል? ሚስጥር መሆኑ ከፍሏል። ለዛ ነው ደቀ መዛሙርቱ መጡና ክርስቶስ እንደዚህ አሉት፣ ለእኛ በግልጥ ትነግረናለህ፣ ለእነሱ ግን በምን ትነግራቸዋለህ? ለምንድን ነው? ለእነርሱ ስለ እርሻ ነገራቸው፣ ስለ ገበሬ ነገራቸው። ያን ሚስጥር ያላወቁት ያንን የሰሙት ሁሉ ስለምን ኢየሱስ እንደሚያወራ ገብቷቸዋል። ስለ እርሻና ስለ ግብርና። ስለዚህ ለእነርሱ በውጭ ላሉት ክርስቶስ የምን አስተማሪ ነው? የእርሻ አስተማሪ ነው። የእርሱ የሆኑት ግን ትምህርቱ ወይም እርሻው ይሄ ዘሩ ምርጥ ዘሩ ምኑ ምን እንደሆነ ገብቷቸዋል። ለእኛ በግልጥ ትነግረናለህ፣ ለእነሱ ግን በምን ነገር ሁሉ ምን እንዲሆንባቸው በምሳሌ እንዲሆንባቸው። ለእናንተ ግን ይላል መጽሐፍ ቅዱስ የእግዚአብሔርን መንግስት ሚስጥር ምን ማለት ማወቅ ተሰጥቷቸው። አንድ ክፍል ልጨምርላችሁ እዚሁ ላይ ቆላስይስ ምዕራፍ 2 ላይ ነኝ፣ ቁጥር 16 ላይ እንደዚህ ይላል፣ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ።
አይፍረድባቸው።
እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው።
ጥላ ነው ክርስቶስ ነው።
ትህትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለው ሰው ራሱ ወደሚሆነው ምን አይልም አይጠጋም።
አይጠጋም።
ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል። እዚህ ዶክተር አለች ልትረዳኝ ትችላለች። ሰው እንዲያድግ ምን ያስፈልገዋል? አቤት አይደለ? ያው ያለ nutrition ም አድገናል። ግን እዚህ ሀገር ያሉ ልጆችን ደግሞ ስናያቸው ልዩነቱ ይገባናል አይደል? አሁን ጳውሎስ ያንን ነው የሚያወራው ነው አይደለ? ምን ይላል አለ? ከእርሱ ሁሉ አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመ ምን ይላል? እግዚአብሔር በሚሰጠው ማደግ። ይህ ስለ ልጅ አስተዳደግ አይደለም እየነገረን ያለው ነው አይደል? ጌታ ይባርክ ዳን። ምን አይነት ነገር ነው የሚያወራው? የሆነ ሌላ ምግብ አለ፣ የሆነ ሌላ ምን አለ ማለት ነው፣ እድገት አለ። የመጀመሪያውን ሰውዬ ተመልከቱት። ስለ ሰንበት፣ ስለ ወር መባቻ፣ ስለ እንደዚህ አሁን ማንም ምን አይበልባችሁ፣ አይፍረድባችሁ። እንደዚህ ያለው ሰውዬ አለ ወደ ምን አይጠጋም አይደል ያለው? እንደዚህ ቁጥር 19 ላይ እንደዚህ ያለው ሰው ራሱ ወደሚሆነው ምን አይልም አይጠጋም።
የት ነው የሚቀረው ማለት ነው? አሁን ይሄ በእንትና አባባል ምን ያለ ሰውዬ ነው ማለት ነው? የቀነጨረ አይደል? ወይ የጫጨ፣ ምን አላገኘም? ትክክለኛውን ምግብ ምን አላረገም? አላገኘም። ስለዚህ ምን አላረገም? ራሱ ወደሚሆነው ምን አይልም አለ፣ አይጠጋም። የሆነ ነገር ላይ እኮ ነው ደርሷል፣ ግን እዛ ቀርቷል። ወደ ማን አልተጠጋም? ወደ ክርስቶስ አልተጠጋም አለ። ከዛ እንደዚህ ይላል፣ ከዓለማዊ ከመጀመሪያው ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓት ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? አሁን የቀነጨረውን ሰውዬ አገኘ ነው። በምን የሚኖር ነው? በዓለም የሚኖር ነው። ነው አይደል? በዓለም የሚኖር ነው። ቅድም ያልኳችሁ ሰዎች ናቸው አይደል? አትያዝ፣ አትክማ፣ አትንካ፣ አትቅመስ። እንደዚህ አይነት ሰውዬ አለ በፍጹም ወዴት አያድግም። ደግሞ ደስ ይላል እኮ፣ እግዚአብሔር በሚሰጠው ምን ማደግ ያድጋል። ስለዚህ የሆነ ማደግ የሚባል ነገር አለ ማለት ነው። አብረን ናችሁ? የሆነ ማደግ የሚባል ነገር አለ ማለት ነው። አንድ ሰውዬ ላስታውሳችሁ፣ እየመረቃቸው ነው ወይም እየነገራቸው ነው። ዮሐንስ ይባላል እና ሶስት ነገሮች ይጠቅሳል። ልጆች፣ አባቶች፣ ከዛ ምኖች ጎበዞች ይላል። ትዝ ይላችኋል? ዮሐንስ መልእክት ላይ አለ። ልጆች አባቶች ናቸው እንዴ? ግን ልጆች ውስጥ አባትነት አለ አይደል? ግን አባት የሚሆኑበት ደግሞ ምን አለ? ደረጃ አለ። አሁን ሶስት ቦታ እየከፈላቸው ይናገራቸዋል። ልጆች ሆይ ኃጢአታችሁ ስለተሰረየላችሁ ይህን እጽፍላችኋለሁ አለ። አሁን ልጆች ጋር ያለው ነገር ምን እንደሆነ ተመልከቱ። ልጆች ሆይ ኃጢአታችሁ ምን ስላለ በስሙ ስለተሰረየላችሁ ይህንን እጽፍላችኋለሁ። ከዛ አባቶች ሆይ ይላል፣ ከመጀመሪያ የነበረውን አውቃችኋልና ስለሱ እጽፍላችኋለሁ ይላቸው። You see፣ አሁን አባቶች ጋር ያለው እውቀት ልጆች ጋር ያለ አይደለም ነው አይደል? ልጆች ደስታቸው፣ ልጆች ጋር ያለው መነቃቃት፣ ልጆች ጋር ያለው ነገር ምን እንደሆነ ተመልከቱ። አንድ ነገር ተረድተዋል። ምን እንደሆነ? ኃጢአታቸው እንደተሰረየላቸው። አሜን። ወደ አባቶች ስትመጡ ግን አባቶች ደግሞ ሌላ ነገር አግኝተዋል። ከመጀመሪያ የነበረውን ምን ብላችኋል? አውቃችኋልና ይህን እጽፍላችኋል። ከዛ ምን ይላችኋል? ጎበዞች ሆይ ዓለምን አሸንፋችኋልና ይህንን እጽፍላችኋለሁ። ሰው የሆነ እንትን አለው። ጳውሎስ የሆነ ቦታ ቆሮንቶስ ላይ ነው ይናደድባቸዋል። እንዳደገ ሰው ምን መብላት መጀመር ሲገባችሁ፣ አጥንት መቆርጠም ሲገባችሁ እንደ ሕፃን ምን ትላላችሁ? ለሕፃን እኮ ወተት ምንድን ነው? ጥሩ ነው አይደል? አስፈላጊ ነው። ለሕፃን ምን አንሰጠው? አጥንት አንሰጠው። ግን ጳውሎስ አሁን ቆሮንቶስ ላይ ሰዎቹን ምን ሆነው አግኝቷቸዋል ማለት ነው? አጥንት መብላት ሲገባቸው ምን እየበሉ ነው? ወተት እየጠጡ ነው። ስለዚህ የሆነ እንትን አለ ማለት ነው። መጽሐፉ ስለ የሆነ እድገት፣ ስለሆነ ማለፍ፣ ስለሆነ ደረጃ ምን ይላል? አቤት። እሺ እንጸልይ። የሚቀጥለው ሳምንት እንግዲህ እዚህ ላለነው ሰዎች ክፍሉን እንቀጥላለን። ሌላም ፕሮግራም ስላለን። አቤት። አሜን። እሺ እንጸልይ። እግዚአብሔር ሆይ እናመሰግንሃለን። በዚህ ስለነበረን ስላለን ጊዜ ስለሰጠህን የተወደደ ሰዓት እንባርክሃለን። በነገር ሁሉ ማደግን ደግሞ ለሁላችን ስለምታደርግልን፣ መዘርጋትን ስለምታደርግልን፣ የኋላችንን እየረሳን በፊታችን ያለውን እርሱን ለመያዝ፣ እርሱን ለመምሰል፣ በእርሱ ለመሆን፣ እርሱ በእኛ እንዲተልቅ፣ በእኛ እንዲሰፋ፣ በእኛ እንዲበዛ፣ በእኛ ሁሉን እንዲገዛ፣ ሁሉን እንዲረግጥ፣ ሁሉን ከእግሮቹ በታች እንዲያስገዛ አባት ሆይ እኛን የእርሱ ዕድል ፈንታ አድርገህ ስለሰጠህን እንባርክሃለን። አባት ሆይ እናመሰግንሃለን። ያ የምናድግበት ጌታ ሆይ እደጉ ወደ ተባልንበት ወደዛ ደግሞ ስር ጌታ ሆይ ስርና መሰረት ደግሞ ጌታ ሆይ ዘርግተን ቁርጭምጭሚቶቻችን በእርሱ ጸንተው አባት ሆይ ልክ ጅማት ምግብን እየተቀበለ እንደሚያድግ በእርሱ ደግሞ በምትሰጠን እውነት በምትሰጠን ቃል እግዚአብሔር ሆይ በልጅህ እውነት በልጅህ ጸጋ በልጅህ በረከት ደግሞ ወደ አንተ ማደግ ስለሚሆንልን እናመሰግንሃለን። ክብርን እንሰጥሃለን። አሜን። ተባረኩ።